በተጠናቀቀው በጀት ዓመት የመንግስት ዕዳ መጠን ከፍተኛ ቅናሽ በማሳየት ከዓመታዊ ጥቅል ምርት ያለው ድርሻ በ8% ቅናሽ ማሳየቱን ነው ዶክተር ኢዮብ ተካልኝ ያስታወቁት። በልማት ትብብር ረገድም ሀገሪቱ በተለያዩ ዓለም አቀፍ ጫናዎች ውስጥ ብትሆንም በዘርፉ ከታቀደው 80% የሚሆነውን ማግኘት ስለመቻሉም ገልጸዋል።
Significantly reduce the debt to GDP ratio.
አጠቃላይ ሀገሪቱ ያለባት ዕዳ ከፍተኛ ቅናሽ ተስተውሎበታል። የመንግስት ዕዳ መጠን ከጥቅል ምርት ያለው ድርሻ በ2011 በጀት ዓመት 58% የነበረ ሲሆን አሁን ላይ ይሄ ወደ 50% ዝቅ ማድረግ ተችሏል። ይሄ የሚነግረን አጠቃላይ ኢኮኖሚው በተሻለ መንገድ ላይ መሆኑን ነው።
ሚኒስትር ዴኤታው የዋጋ ንረት ለማክሮ ኢኮኖሚ ተግዳሮት እንደነበረም አመላክተዋል። ይህንን ችግር ለመፍታትም የተለያዩ እርምጃዎችን እየተወሰደ ስለመሆኑና በቀጣይም ተጠናክሮ እንደሚቀጥል ገልጸዋል።
On inflation, definitely this is the major macro challenge that we are struggling with.
የዋጋ ግሽበት በማክሮ ኢኮኖሚያችን ላይ ትልቁ ችግር ነው። በሁሉም ዘርፎች ይህን ችግር ለመቅረፍ ዘርፈ ብዙ እርምጃዎችን በመውሰድ ላይ ነን። በሌላ በኩል በፋይናንስ ረገድ ብሔራዊ ባንክ የተለያዩ የፖሊሲ እርምጃዎችን በመውሰድ ላይ ነው። እነዚህ የመጀመሪያ እርምጃዎች ናቸው። ዋናው የመፍትሄ አቅጣጫ የሆነው የአቅርቦትን ችግር ለመፍታት ምርታማነትን ለማሳደግ እየተሰራ ነው። ሌላው የገበያ መዋቅር ነው። አዲስ የሚቋቋመው መንግስት ጥርት ያለ ኃላፊነት ለሚመለከተው ስለሚሰጥ ወጥ የሆነ የገበያ መዋቅር ይኖረናል።
የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ኢኮኖሚው አሁን ካሳየ ውጤታማነት ባሻገር አሸባሪ ህወሓት የኢትዮጵያ ሕዝብ ላይ ጦርነት ባይከፍት ከዚህ የተሻለ ውጤት ሊመዘገብ እንደሚችልም ገልጸዋል።